ጋብቻ ለመፈጸም ከሚያስፈልጉ መሰረታዊ ነገሮች በባለፈው ቪዲዮ ሰርቻለሁ። እዛም በኋላ ንብረቱ ጠፍቶ ሊሆን ይችላል። እዛም በኋላ ያ ሰውዬ ሞተ የተባለው ቢመጣና ሞተ መባሉ ውሸት ቢሆን፣ ፍርድ ቤትም ደግሞ ይህን ሁሉ ሲያረጋግጥ በምስክር ስለሆነ፣ የንብረት ክፍፍል ጊዜም ሰውየው ስለመሞቱ ሁሉ ምስክሮች ስለሚመሰክሩ፣ ሰውየው ከመጣ ምን ይሆናል? አንደኛ ንብረቶች እንዲመለሱ ይደረጋል ማለት ነው። ንብረቱን የወሰዱ ሰዎች እንዲመልሱ ይደረጋል ማለት ነው። ሌላው ሞተ ከተባለ በኋላ በውሸት ሳይሞት ከሆነ እና አንዱ ባለትዳር ወይም ተጋቢ ሌላ ትዳር መስርቶ ከሆነ ከጋብቻ ላይ ጋብቻ በመመስረት በወንጀል ይጠየቃል ማለት ነው። ሶስተኛው ይጠየቃሉ ማለት ነው። ሞተ የተባለው ሰውዬ ውሸት ሆኖ ለንብረት ጥቅም ሲባል ይህ ነገር ተደርጎ ከሆነ ማለት ነው። ሌላው የመጥፋት ውሳኔ ሲሰጥ ደግሞ ሰውየው አውቀው ደብቀውት ሊሆን ይችላል፣ ወይ ለስራ ጉዳይ ሄዶ ሊሆን ይችላል። ነገር ግን ድብዛው ጠፋ ብለው ነው ለፍርድ ቤት የሚያመለክቱት የመጥፋት ውሳኔ እንዲወሰን። ይህ ነገር ውሸት ሆኖ ከሆነ እና ሰውየው ሲመጣ ሁሉም ነገር ውሸት ከሆነ አሁን ያልናቸው ነገሮች ሁሉ ተፈጻሚ ይሆናሉ ማለት ነው። ምስክሮች በሐሰተኛ ምስክር ይያዛሉ። አንደኛው ተጋቢ አግብቶ ከሆነ ከጋብቻ ላይ ጋብቻ በወንጀል ይከሰሳል። ንብረቶችም ክፍል ተደርገው ከሆነ፣ በሐሰት ሆኖ ከሆነ ንብረቶች ሁሉ እንዲመለሱ ይደረጋል ማለት ነው። ውድና የተከበራችሁ የቻናል ተከታታዮች፣ ዛሬ የቀረብኩላችሁ መረጃ ይህን ይመስላል። ቻናሉ